በአይሁድ ዘንድ ልጅን ትምህርት ማስተማር እንዲሁ ኃላፊነትን ለመወጣት የሚደረግ ብቻ ሳይሆን አንድ የአምልኮ መንገድም ተደርጎ ይታሰብ ነበር እና ቃለ እግዚአብሔር የነፍስ ሲሳይ ነው፣ ምግብ ነው። አንድ ሰው ለስጋው ምግብ እንደሚያስፈልገው ለነፍሱም ደግሞ ቃለ እግዚአብሔር እጅግ በጣም ወሳኝ ነገር ነው። የነፍስ ምግቧ የእግዚአብሔር ቃላት ናቸው ይላል የኛ መቅድመ ወንጌላችን ላይ ነው እና ከእግዚአብሔር በታች ያለ ሰው ሁሉ ሊማር ያስፈልገዋል። ስለዚህ ኒቆዲሞስ መምህር ቢሆንም የተከበረው ሰው ቢሆንም ወደ ክርስቶስ ግን በሌሊት እየመጣ ይማር ነበር። መማር ምን ጥቅም አለው ብሎ ለሚጠይቅ ሰው መማር ምን ጥቅም አለው ብሎ ከመጠየቅ ያድናል የሚለው የመጀመሪያው መልስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ። ዛሬ አጠር ላለ ደቂቃ ስለ መማር እንወያያለን። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ስለ ትምህርት ስናነሳ በዋናነት ከሚነሱ ጥያቄዎች መካከል አንደኛው ትምህርት ምን ይጠቅማል ወይም ለምን አስፈለገ ትምህርት የሚለው ነው። እንግዲህ የሰው ልጅ መማር ያስፈለገበት ትልቁ ምክንያት አለ። በተለይ እኛ የምናወራው ስለ ነገራተ እግዚአብሔር ስለሆነ ስለ እግዚአብሔር መማር ያስፈለገበት ምክንያቱ ስለወደቀ ከእግዚአብሔር በኃጢአት ምክንያት ስለተለየ ነው። ሁላችሁም እንደምታውቁት የመጀመሪያው ሰው አዳም በእግዚአብሔር ከተፈጠረ በኋላ ኑሮ በገነት ነበር እና የተፈጠረበት ዓላማ በመላእክት ስርዓት እንዲኖር ነው። መላእክት ደግሞ ጉባኤ የላቸውም። መላእክት የሚማሩበት ድርሳን አይደረስላቸውም፣ መጽሐፍ አይጻፍላቸውም እና የመላእክት እውቀት ከእግዚአብሔር ጋር በሚኖራቸው ቅርርብና ሕይወት የተመሰረተ ነው። ስለዚህ ለእግዚአብሔር የበለጠ በቀረቡ ቁጥር እውቀታቸውን በዛው መጠን እያደገ ይመጣል። እነ ቅዱስ ሚካኤል የሥላሴ ወይም የእግዚአብሔር የምክሩ አበጋዝ ተብለው ይጠራሉ። የእግዚአብሔርን ሐሳቡን ምክሩን እስኪያውቁ ድረስ ለእግዚአብሔር በጣም ቅርብ ናቸው እና እውቀት በሕይወት ነው እያደገ ይመጣ የነበረው በመላእክት ሀገር። ልክ እንደዚሁ ለሰው ልጅም የተሰጠው የነበረው እድል ከእግዚአብሔር ጋር ባለው ግንኙነት መጠን እውቀቱ እያደገ እንዲመጣ ነበር። አዳም ግን የተሰጠውን ሕግ አፍርሶ ዕፀ በለስን በልቶ አምላኩን ካሳዘነ በኋላ ከእግዚአብሔር ጋር የነበረው ልዩነት ተፈጠረ። ከዚያ ከጸጋ ተራቆተ፣ አዳም ከገነት ወጣ። ከዚያ በኋላ ነፍሱ በኃጢአት ምክንያት ስለቆሸሸች ቀስ እያለ መለየት ጀመረ ከእግዚአብሔር ማለት ነው። ከአዳም በኋላ የተነሱትን የአዳም ልጆችንም ስትመለከቱ አብዛኞቹ ሕይወታቸው ከእግዚአብሔር እየራቀ ስለመጣ የነፍስ ንጽሕና አጥተው ነበር። እግዚአብሔርን ለማየት ስለሱ ለማወቅ ደግሞ በጣም ትልቁ ትልቁ ከኛ የሚያስፈልገው ነገር የነፍስ ንጽሕና ወይም አንጽሖ መንፈስ ነው። ይህን አባ ሕርያቆስን በቅዳሴው ላይ እስመ በአንጽሖ መንፈስ ይላል። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋልና ይላል። ክርስቶስም በትምህርተ ብፁዓን ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና በማለት ይናገራል። እና እግዚአብሔርን ለማየት እሱን ለማወቅ የልብ ንጽሕና እንደሚያስፈልግ መጻሕፍት ይናገራሉ። ስለዚህ የአዳም ልጆች ከእግዚአብሔር እየራቁ ስለመጡ የነፍስ ንጽሕናቸው የልብ ንጽሕናቸው እየጠፋ ስለመጣ ስለ እግዚአብሔር ለማወቅ በጣም አስቸጋሪ ሆነ። ስለዚህ በዚህ ምክንያት እግዚአብሔር ኃጢአተኞች ሆነው እሱን አውቀው ሕጉን ተረድተው ፈቃዱን አውቀው ከኃጢአት የሚርቁበትን ሌላ ዘዴ ዘየደላቸው። እሱ ምንድነው? መጻሕፍትን ማስደረስና መምህራንን ማስላክ ነበር። ስለዚህ ሰው ለመማር ግድ የሆነበት ምክንያት በውድቀቱ ምክንያት ነው ማለት ነው። እና ሰው ስለወደቀ ኃጢአት ስለሰራ ከእግዚአብሔር ስለተለያየ ከዚያ በኋላ ትምህርት አስፈልጎታል ነው። እና ኃጢአት የሰውን ሕሊና ታጨልማለች። ታስታውሱ እንደሆነ አዳም ልክ ዕፀ በለስን ከቀጠፈ በኋላ ሕግ ካፈረሰ በኋላ ሄዶ የተሸሸገው ቅጠል ስር ነበር እና እግዚአብሔር በሁሉ የሞላ አምላክ እንደሆነ አይደለም አዳም እንኳን እኛ ዛሬ እኛ እናውቃለን። አዳም በገነት የኖረው አዳም አይደለም። እኛ እንኳን ዛሬ እግዚአብሔር በሁሉ ቦታ የሞላ አምላክ እንደሆነ ከእግዚአብሔር ዓይን የምንሸሸግበት ቀዳዳ ሜዳ እንደሌለ እናውቃለን ሁላችንም። አዳም ግን ያችን ዕፀ በለስ በቀጠፈ ጊዜ ከእግዚአብሔር ለመሸሸግ ከዛፍ ስር ገብቶ እንደተደበቀ ተጽፎ እናገኛለን። እና ይሄ ኃጢአት ምን ያህል አይምሮውን እንዳጨለመውና እውቀቱን እንደቀነሰው የሚያሳይ ነው። ሌላ ምሳሌ ብንጠቅስ ለምሳሌ ነቢየ እግዚአብሔር ቅዱስ ዮናስ የእግዚአብሔር ድምፅ ወደ እርሱ መጥቶ ነበረ። ሄዶ እንዲሰብክ ለነነዌ ሕዝብ የንስሐን ትምህርት እንዲያስተምር ልኮት ነበር እግዚአብሔር እና ሂድ ሲለው የእግዚአብሔርን ድምፅ ከሰማ በኋላ ለሰማው ድምፅ መታዘዝ ስላልፈለገ ዮናስ ያደረገው ምንድነው? ወደ ተርሴስ ነበረ ሊሸሽ የተነሳው የነበረውና እንግዲህ አስቡት እግዚአብሔር በሁሉ የሞላ አምላክ ነውና ዮናስ ግን እግዚአብሔር ወደ ነነዌ ሂድ እያለ እንደው ደጋግሞ የሚጠይቀኝ ፊቱ ያገኘኝ ነው። ስለዚህ ከእግዚአብሔር ፊት ዘወር ልበል ብሎ ነበር በታንኳ ተሳፍሮ ወደ ተርሴስ ለመሄድ የሞከረው የነበረው። በኋላ ግን የሚገርማችሁ ማዕበል መጥቶ ያችን የእሱ ያለበትን ታንኳ ሲያስጨንቃት ተኝቶ ነበር። እሱ በመርከብ ውስጥ የነበሩት አሕዛብ ቀስቅሰው ማን አንተ ምንድነው ስራ ብለው ሲጠይቁት እኔ ሰማይና ምድሩን ባህርና የብሱን የፈጠረ እግዚአብሔርን ማገልገል ነው ስራዬ ብሎ ተናግሮ ነበርና ዮናስ እግዚአብሔር ምድርና የብስን ወይም ደግሞ ደረቅ የሆነውን መሬቱንና ባህሩን የፈጠረ እርሱ እንደሆነ ያውቃል። ግን ቢያውቅም አልታዘዝም ብሎ ባመፀ ጊዜ ግን ይሄ እውቀት ተሰውሮበት ስለነበረ ባህርን ፈጥሯል ብሎ የሚያምነውን አምላክ ለመሸሽ በታንኳ ባህር ላይ ተሳፍሮ ሲጓዝ ትመለከታላችሁና ኃጢአት በራሱ የሚሰውራቸው በጣም ብዙ ነገሮች አሉ። በዚህ ምክንያት ሰው በኃጢአቱ ስለሚመላለስ ስለ እግዚአብሔር ለማወቅ ግዴታ የሕሊናውን ጨለማነት የሚያበራ ትምህርት መጻሕፍት ያስፈልጉታልና ትምህርት ያስፈለገን መጻሕፍት መደረስ ያስፈለጋቸው ዋነኛው ምክንያት ከውድቀታችን የተነሳ ነው። ስለዚህ በውድቀታችን ምክንያት ጉባኤ መዘርጋት፣ መጻሕፍት መደረስ ጀመሩ። ስለዚህ የሰው ልጅ በዚህ ምክንያት ወደ ትምህርት ዓለም ገብቷል ማለት ነው። በኦሪት ስንመለከት እንግዲህ ቃለ እግዚአብሔር በጣም በሰፊው በጥሩ በሆነ አይነት መንገድ ይሰጥ ነበር። በተለይ አይሁድን ስንመለከታቸው አይሁድ የራሳቸው የሆነ ከእግዚአብሔር የተቀበሉትን ሕግጋት የሚማሩባቸው የትምህርት ስርዓት ነበራቸው። ሕጉን የሚያስተምሩ መምህራን ነበሩ። ረበናት ይባላሉ። እነዚህ የሕግ መምህራን ናቸው። ፈሪሳውያንም ከዚሁ የሚጠቀሱ ናቸው እና በሙሴ በኩል የተሰጠውን ሕግ አጥንተው ዝርዝር ሀተታ ሁሉ አዘጋጅተውለት ያንን ተርጉመው ያስተምሩ ነበረ። በአይሁድ culture ወይም በአይሁድ ባህል አንድ አይሁዳዊ ሕፃን ትምህርት መማር የሚጀምረው ገና በ5 ዓመቱ ቤት ውስጥ እያለ ነው። እናትና አባቱ ቤት እያለ እናትና አባቱ ሼማ ተብሎ የሚጠራውን የመጀመሪያውን ጸሎት ያስተምሩታል። ገና አንደበቱ መፍታት ሲጀምር ማለት ነው። እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው የሚለውን በሙሴ በኩል የተሰጠውን የሃይማኖት ምስክርነት ወይም creed ብለን የምንጠራውን እሱን እንዲያጠና ያደርጉታል እና ከዚያ በኋላ እያለ ደግሞ ወደ ምኩራብ ገብቶ በተለያዩ የአይሁድ ቤት ሰፈር፣ ቤት ሚድራሽ ምናምን የሚባሉ ትምህርት ቤቶች አሉ። ወደ እነዚያ ገብቶ እንዲማርና በሃይማኖት እውቀት ራሱን እንዲያጠነክር እንዲያበቃ ያደርጉታል። በአይሁድ ዘንድ ልጅን ትምህርት ማስተማር እንዲሁ ኃላፊነትን ለመወጣት የሚደረግ ብቻ ሳይሆን አንድ የአምልኮ መንገድም ተደርጎ ይታሰብ ነበር እና ልጁን ከእግዚአብሔር ጋር የበለጠ ለማቆራኘትና ለማጣበቅ ሕጉን እንዲማር ቶራን እንዲያጠና ማድረግ ወሳኝ የሆነ መንገድ አድርገው ስለሚያስቡት ለእግዚአብሔር መስዋዕት እንደማቅረብም አድርገው ነበር ያስቡት የነበረው ልጅን ማስተማርና ከዚህ የተነሳ ልጁን ወደ ትምህርት ቤት የማይልክ ሰው በአይሁድ ዘንድ በጣም የተነቀፈና የተጠላ ነበር። አይሁድ በደንብ ነበር ቃለ እግዚአብሔር የሚማሩት፣ ልጆቻቸውንም በደንብ ያስተምሩ እንደነበረ ታሪካቸውን ስናገላብጥ ስናጠና እናገኛለን። በመጽሐፍ ቅዱስ ውስጥ የምናገኛቸው ትምህርት ቤቶች አሉ። ለምሳሌ የነቢያት ትምህርት ቤት እንደነበረ ይነግረናል መጽሐፈ ነገሥት ላይ። እና ነቢያት በራሱ እንግዲህ እግዚአብሔር ያለፈውንና የሚመጣውን የሚገልጥላቸው ነቢያት በራሱ የሚማሩበት trained የሚሆኑበት የሚሰለጥኑበት ትምህርት ቤት ነበራቸው የራሳቸው ማለት ነው። እና በጥንቱ በብሉይ ኪዳን ትምህርት በደንብ የተንሰራፋ በጣም መሰረት የጣለ ጉዳይ እንደነበር ተጽፎ እናገኛለን። በሐዲስ ኪዳን ደግሞ የበለጠ እየተጠናከረ መጥቷል። እንግዲህ አምላካችን ክርስቶስም ስጋ ለብሶ ወደኛ ከመጣ በኋላ ያደረገው የመጀመሪያው ስራው ማስተማር ነው እና 3 ዓመት ከ3 ወር ወንጌልን በተለያዩ ቦታዎች እየዞረ ሰብኳል፣ አስተምሯል። ማስተማር ብቻ ሳይሆን እንደው ህዝቡን እየሰበሰበ በጣም ብዙ ቁጥር ያላቸውን ሰዎች መስበክ ብቻ ሳይሆን እንደገና ደግሞ ከሰዎች መካከል 12 ደቀ መዛሙርትን መርጦ ከእርሱ ጋር ከዋለበት እየዋሉ ካደረበት እያደሩ ትምህርት እንዲማሩና በኋላም ደግሞ የተማሩትን ትምህርት ወጥተው እንዲያስተምሩ ለሐዋርያቱ ትእዛዝን ሰጥቷቸዋልና ሲልካቸውም ታስታውሱ እንደሆነ የመጨረሻውን ትእዛዝ የሰጣቸው ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው በማለት ለሐዋርያቱ የሰጣቸው ትእዛዝ እንዲያስተምሩም ጭምር ነውና አለማስተማር ወይም ደግሞ አንድ ሰው ቁጭ ብሎ የማይማር ከሆነ የማይሰማ ከሆነ ቃለ እግዚአብሔርን እውቀት ከማጣት ጥፋት እንደሚመጣ ስለሚያውቅ አምላካችን ክርስቶስ ሐዋርያቱን በዋናነት የሰጣቸው ትልቁ ተልእኮ ያወቁትንና የተረዱትን ወንጌል በዓለም ሁሉ እንዲሰብኩና እንዲያስፋፉም ጭምር ነው። ስለዚህ በሐዲስ ኪዳንም አምላካችን ክርስቶስ የሰጠው ትልቁ ትእዛዝ ለሐዋርያቱ ወጥተው ወንጌል እንዲያስተምሩና እንዲሰብኩም ጭምር ነው። ሐዋርያቱም እንደታዘዙት ወጥተው ዓለምን ሁሉ ዞረው ጫማቸው እንደ ሽንኩርት እስኪላጥ ድረስ ይላሉ አባቶቻችን ዞረው በእግራቸው ብዙ መከራና ግፍ ተቀብለው ወንጌልን ሰብከዋል፣ አስተምረዋል። የክርስቶስ ምኞቱ ይሄ ነበር። በአንድ ወቅት ምን ብሏል? እሳተ አምጻእኩ ለብሔር፣ ወደ ዓለም እሳትን አመጣው፣ ወምንተ እፈቅድ ዘእንበለ አንድዶታ፣ እሷን ከማንደድ ከማቀጣጠል በቀር ሌላ ምን እፈልጋለሁ ብሎ ክርስቶስ ሲናገር ሰምተነዋል በወንጌል ላይ። እና እሳት የተባለች ወንጌል ነች። ስለዚህ ክርስቶስ ወደዚህ ዓለም ሲመጣ ይዞልን የመጣው ወንጌልን ነው እና ያ የመጣውን ወንጌል እሱ አነደዳት፣ ሐዋርያቱ ደግሞ እያቀጣጠሉ በዓለም ሁሉ እንዲደርስ አድርገዋታል ማለት ነው። እና ቃለ እግዚአብሔር በዚህ መንገድ በሐዲስ ኪዳን በተለይ በጣም በስፋት ይሰጥ ነበር። በኋላ ደግሞ ትልልቅ ጉባኤ ቤቶች ተመስርተው እንመለከታለን። በተለይ በአንጾኪያና በእስክንድሪያ የነበሩ ታላላቅ የነገረ መለኮት ትምህርት ቤቶች ነበሩ። በሶሪያ ስንሄድ ደግሞ ኤዴሳ ተብሎ የሚጠራው እነ ቅዱስ ኤፍሬም የነበሩበት ጉባኤ ቤት ነበርና ትምህርት ትልቅ ትኩረት አግኝቶ በተለያዩ ክፍለ ሀገራት even ሌላ ቦታ ያሉ ሰዎች ራሱ ተጉዘው ስንቅ ይዘው መጥተው እንዲማሩ ሆነዋል ነው እና በዚህ መንገድ ተጠናክሮ ሲሰጥ እንመለከተዋለን። መማር ምን ጥቅም አለው? አንድ ሰው ባይማር ምን ችግር አለው ብሎ የሚጠይቅ አንዳንድ ሰው አለ። በእርግጥ መማር ምን ጥቅም አለው ብሎ ለሚጠይቅ ሰው መማር ምን ጥቅም አለው ብሎ ከመጠየቅ ያድናል የሚለው የመጀመሪያው መልስ ነው። የተማረ ሰው ወይም ደግሞ ቁጭ ብሎ በስነ ስርዓት የሚያጠና ሰው፣ ትምህርት የሚማር ሰው የመማርን ጠቀሜታ ስለሚያውቅ መማር ምን ያስፈልጋል ወይም ምን ይጠቅማል ብሎ ሊጠይቅ አይችልም። እና የመማር ጠቀሜታው አንደኛ መማር ምን ጥቅም አለው ብሎ እንዳንጠይቅ ያደርገናል። እሱ የመጀመሪያው ነው። ሁለተኛ ግን ትምህርት በተለይ ስለ ቃለ እግዚአብሔር የምናነሳ ከሆነ ቃለ እግዚአብሔር የነፍስ ሲሳይ ነው፣ ምግብ ነው እና አንድ ሰው ለስጋው ምግብ እንደሚያስፈልገው ለነፍሱም ደግሞ ቃለ እግዚአብሔር እጅግ በጣም ወሳኝ ነገር ነው። እንደውም በመጽሐፍ ተጽፏል እኮ ወአመጽእ ረሃብ በዲበ ምድር፣ በምድር ላይ ረሃብን አመጣለሁ የሚል አለ በኦሪት ዘዳግም ላይ። እና በምድር ላይ ረሃብን አመጣለሁ ካለ በኋላ እግዚአብሔር ረሃቡ ግን ምግብ ካለመብላት ወይም መጠጥ ውሃ ካለመጠጣት አይደለም እና ረሃብሰ እምሰሚዐ ቃለ እግዚአብሔር፣ ረሃቡ የእግዚአብሔርን ቃል ካለመስማት ነው እንጂ ምግብና መጠጥን ከማጣት አይደለም ይላል። ስለዚህ ሰው የሚራበው የሚበላና የሚጠጣን ሲያጣ ብቻ ሳይሆን ምግብ የተባለውን ቃለ እግዚአብሔርም ሳይመገብ ሲቀር ነፍሱ ትራባለች እና አእምር ከመ በአማን ሲሳየ ልብ ቃለ እግዚአብሔር፣ የእግዚአብሔር ቃል የልብ ምግብ እንደሆነ በእውነት እወቅ። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃላት ናቸው ይላል የኛ መቅድመ ወንጌላችን ላይ። እና ስለዚህ ለነፍሳችን ምግቧ ቃለ እግዚአብሔር ስለሆነ አንድ ሰው ሳይማር ሲቀር ነፍሱን እያጎሳቆለ እያስራበ እንደሆነ መረሳት የለበትም ነው እና የዕለት የዕለት ምግባችን ስለሆነ ቃለ እግዚአብሔር ሁል ጊዜ መማር አለብን። አንድ ሰው የዕለት እንጀራዬን ስጠኝ ለዛሬ ብሎ እንደሚጸልይ ልክ እንደዚሁ ደግሞ ለነፍሱም ቢያንስ እንደው በቀን የሚሰማው የሚያነበው የሆነ ነገር እግዚአብሔር እንዲሰጠው መማፀን ይጠበቅበታል ነው እና የነፍስ ረሃብ ከባድ ስለሆነ አይታይም፣ ግን ነፍስ ስትጎሰቁል በጣም ብዙ የባህሪ ለውጥ ሊመጣ ይችላል። ሁለተኛ ትምህርት አንድ ሰው ራሱን ከብዙ ስህተት ለማዳን ይጠቅመዋል እና የእግዚአብሔር ቃል በመብራት ይመሰላል። ቅዱስ ዳዊት ሕግህ ለመንገዴ መብራት ለእግሮቼም ፋና ናቸው ይላል እና የእግዚአብሔር ቃል መብራትና ፋና ነው። አንድ ሰው በጨለማ ሲሄድ እግሮቹ እንዳይደነቃቀፉ የእግሮቹን መደነቃቀፍ ለመከላከል ግዴታ ማብራት ይጠበቅበታል። የእግዚአብሔርም ቃል ጨለማ በተባለው በዚህ ዓለም ስንኖር እግሮቻችን እንዳይደነቃቀፉ እንዳንስት መብራት የሚሆንልን ነገሮችን አጥርቶ የሚያሳየንም ጭምር ነው እና ከስህተት ለማዳን ራሳችንን ግዴታ የአምላክን ቃል መማር ይጠበቅብናል። የሚገርማችሁ አንድ ሰው በጣም እንደው ጠንካራ መንፈሳዊ መሆን ፍላጎትና ስሜት ቢኖረው ትምህርት ካልታከለበት ያንን መንፈሳዊ የሚያስብለውን ነገር ቢያደርግ እንኳን አንዳንዴ ጽድቅ አገኝበታለሁ ብሎ በሚሰራው በጎ በሚመስል ነገር መልሶ ሊኮነን ይችላል። በዚህ በመጽሐፍ መነኮሳት ላይ የተቀመጠ አንድ ታሪክ አለ። አንድ ሰው ወደ በረሃ ወጥቶ ነበረ። እግዚአብሔርን በንጽህና በቅድስና በምንኩስና አገለግላለሁ ብሎ ወደ በረሃ ከወጣ በኋላ ይህ ሰው አልተማረም፣ ስርዓተ ምንኩስናን አያውቅምና እንዴት ብሎ መጸለይ እንዳለበት፣ አጋንንት እንዴት መዋጋት እንዳለበት አያውቅም። ሰይጣን ይህንን አለማወቁን ስለሚያውቅ ወደ እርሱ በሰው ተመስሎ መጣና አንተ መነኩሴ እዚህ ምን ትሰራለህ ብሎ ጠየቀው። እዚህ ሰው በረሃ ሰው የሌለበት በረሃ ላይ ምን ታደርጋለህ ሲለው፣ አይ እዚህ ያለሁት ዓለምን ጠልቼ ክርስቶስን ደግሞ አገኝ ብዬ ነው እዚህ ያለሁት አለው። እንደዛ ሲለው ያ በሰው ተመስሎ የመጣው ሰይጣን ደስ እያለው ሄደ ከሱ እና በዚያ በረሃ ውስጥ የነበረውን አባ መቃርስ ይመስለኛል እግዚአብሔር የዚህን ሰው መፈተን ገልጦለት ወደዚህ ሰው መጣ አባ መቃርስና እኔ ከመምጣቴ በፊት መጥቶ ጥያቄ ጠየቀ ሌላ ሰው አለ ወይ ሲለው፣ አዎ አለ። ምን አለ?
አንተ እዚህ በረሃ ምን ትሰራለህ አለኝ። ሰው የሌለበት ጭው ያለ በረሃ ውስጥ ምን ታደርጋለህ አለኝ። ምን ብለህ መለስክለት? ዓለምን ጠልቼ ወይም ዓለምን ንቄ ክርስቶስን አገኝ ብዬ ነው እዚህ ያለሁት አለው። አይ አንተ ሞኝ ነህ፣ በዓለም ያለውስ ክርስቶስን አያገኘውም ወይ? በቃ ክርስቶስ ለአንተ ብቻ ነው። ይህ ትክክለኛ መልስ አይደለም። ከዚህ በኋላ መጥቶ ይህን ጥያቄ ከጠየቀህ እኔ አመለኛ ሆኜ አመሌ ከሰዎች ጋር አላኖር ቢለኝ ልክ በጣም የሚያስቸግርና አመፀኛ የሆነን ውሻ ለብቻው በሰንሰለት አስረው ብረት አጥር ውስጥ እንደሚያስቀምጡት እኔም አመሌ ከሰዎች ጋር ባያኖረኝ ነው ሰው ወደሌለበት በረሃ ወደዚህ ተሰድጄ የመጣሁትና ያሳደደኝ ወይም ከከተማ ያስወጣኝ አመሌ ነው ብለህ መልስለት አለው። ከዚያ በኋላ ከጥቂት ቀናት በኋላ ያው ሰይጣን ተመልሶ በሰው ተመስሎ መጣና በሌላ ሰው አምሳል ማለት ነው። አንተ ሰው እዚህ ጭው ያለ በረሃ ውስጥ ምን ትሰራለህ? ምን እያደረክ ነው ብሎ ጠየቀው። ያን ጊዜ አመሌ ከሰዎች ጋር አላኖር ቢለኝ እና አመፀኛ የሆነን ውሻ ለብቻው ለይተው በሰንሰለት አስረው በብረት ውስጥ አጥረው እንደሚያስቀምጡት እኔም አመሌ ከከተማ አሳዶ እዚህ በረሃ ላይ ብቻዬን ጣለኝ ብሎ መለሰለት። እንደዚያ ሲለው አይ ይቺ ቃልማ የመቃርስ ቃል ነች ብሎ ተናዶ ተመልሷል ሰይጣንና ይህ ሰው ምኞቱና ፍላጎቱ እንጂ እውቀቱ ስላልነበረው እመነኩሳለሁ ብሎ ወጥቶ በትዕቢት ሰይጣን ጠልፎ ሊጥለው ፈልጎ ነበር። እና አንዳንድ ጊዜ ካለመማር ካለማወቅ የምንሰራቸው በጣም ብዙ ስህተቶች አሉ። እና ልዑል ራስ ካሳ የተባሉ የፍኖተ አእምሮ የሚለው መጽሐፍ የጻፉልን ሊቅ ምን ይላሉ? እንዲህ አይነቱን በጽድቅ መሳሪያ መሞት ይላሉ። እና አንድ ሰው በጽድቅ መሳሪያ ይጸድቃል እንጂ ሊሞት አይችልም፣ ሕይወት ያገኛል እንጂ ሊሞት አይችልም። ግን አንዳንዴ እውቀት ሳይኖርበት ሲቀር በጽድቅ መሳሪያ መሞት ሊመጣ ይችላል። እና ትህትና ጥሩ ነው። ግን አንድ ሰው አጉል ትህትና ከኖረው፣ አጉል ትህትና ማለት ለምሳሌ ስጋው ደሙን ተቀበል እየተባለ ንስሐ አባቱ እየመከሩ እያስተማሩት ንስሐ ገብቶ ቀኖናውን ፈጽሞ ስጋው ደሙን ግን ለመቀበል አይ እኔ አይገባኝም እያለ የሚተወው ከሆነ ይሄ አጉል ትህትና ነው። በጽድቅ መሳሪያ ይሞታል። ይህ ትህትናው ሲኦል ያወርደዋል ማለት ነው። ይሄ ትህትናው እና እውቀት የሌለበት ነገር ሁል ጊዜ መጨረሻው ጥፋት ነው የሚሆነው። ለዚያ ነው በትንቢተ ሆሴዕ ምዕራፍ 4 ላይ ሕዝቤ ይላል እውቀት ከማጣቱ የተነሳ ጠፋ እና አንድ ሰው እውቀት ከማጣቱ የተነሳ ብዙ ስህተቶችን ሊሰራ እንደሚችል መጽሐፍ ቅዱስ ይነግረናል። በዚህ ምክንያት የተሰበሩ በጣም ብዙ አሉ። ኦዛን ታስታውሱት እንደሆነ የእግዚአብሔር ካህናት ብቻ ሊነኩ የሚገባውን ታቦት ሊወድቅ ነው ብሎ ለመደገፍ ሞክሮ ነበር እና ይህ ከእውቀትም ማጣት ጭምር የተፈጠረ ስህተት ነው። ኦዛ ስለደገፈ መቼም ለታቦቱ አስቦ ነው ብለን እኛ explain እናደርግ ብንችልም እግዚአብሔር ግን የተሰጠውን ሕግ ስለጣሰ ካህናት ሊነኩ የሚገባውን ነገር ስለነካ እሱ በድፍረትም ባይሆን ስለነካ እንዲቀሰፍ አድርጎታል እና ቦታው ራሱ እስከዛሬ ድረስ የኦዛ ስብራት ተብሎ ሲጠራ ታገኙታላችሁ። እና መማር ማወቅ እንዲህ ካሉ ጥፋቶች ራሳችን እንድንጠብቅ ያደርገናል። ስለዚህ ከስህተት ለመዳን ማንበብ ያስፈልጋል። በሃይማኖት ጤናማ ለመሆን ማንበብ መማር ያስፈልጋል። ትምህርት ጠቀሜታውም እሱ ነው። እንደውም ወደ ክህደት የሚገቡ ሰዎች አንደኛ የመጀመሪያው መገለጫ ምልክታቸው ትምህርትን መጥገባቸው ነው። እና ተማሩ ሲባሉ በቃ እኔ ምን ያልነካካሁት ያልሰማሁት ያልተማርኩት እኮ ትምህርት የለም፣ ያላነበብኩት መጽሐፍ የለም፣ እኔ ምን አዲስ ነገር አገኛለሁ የሚሉ ሰዎች ካሉ እነዚህ ሰዎች የክህደት የገደል ጫፍ ላይ የቆሙ ሰዎች ናቸው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ርእሳ ለክህደት ጸጊበ ትምህርት ውእቱ፣ የክህደት ራሷ ትምህርትን ጠገብኩ በቃኝ ማለት ነው ይላል። እና አንድ ሰው ትምህርት ጠግቤያለሁ በቃኝ እኔ ከዚህ በላይ የሚል ከሆነ ወደ ክህደት ለመግባት ዋዜማው ጫፉ ላይ እንደሆነ መረሳት የለበትም። ካለመማርም ደግሞ ምንፍቅና ክህደት ይበዛል። ራሱ ቅዱስ ዮሐንስ አፈወርቅ ምን ይላል? ወበተሐጦ ትምህርት ይበዝሁ መናፍቃን፣ ትምህርት በመታጣት መናፍቃን ይበዛሉ ብሎ ሲናገር እናገኘዋለን። እና በሃይማኖት ጤናማ ለመሆን በተመሰረትንበት ጤናማ የሆነው ትምህርት ላይ ለመቆምና ለመጽናት ግዴታ ትምህርት መማር ያስፈልጋል እና ትምህርት ይህን ያህል ጠቀሜታ አለው። በስተመጨረሻ እንግዲህ ስለ መማር ስናነሳ ሳንጠቅሰው ማናልፈው ትልቅ አባት አለ። በተለይ በዮሐንስ ወንጌል ምዕራፍ 3 ላይ ታሪኩ በሰፊው ተጽፎልናል። ኒቆዲሞስ ይባላልና ኒቆዲሞስ በአይሁድ ዘንድ የነበረው ቦታ በጣም ታላቅ ነው። ራሱ ቅዱስ ዮሐንስ እንደሚናገረው አለቃቸው ነበር። የአይሁድ አለቃነቱ አንደኛ በሀብቱ ነው፣ ሀብት ንብረት የነበረው ሰው ነው። ሁለተኛ ደግሞ በእውቀቱ ነው። ሶስተኛ ደግሞ ስልጣንም ነበረው። በጊዜው የሲንሃንድሪን የሚባለው የአይሁድ ጉባኤ ላይ የሸንጎ አባልም ጭምር ነበርና ይህ ሰው ግን ወደ ክርስቶስ በሌሊት እየመጣ ይማር እንደነበር ተጽፎ እናገኛለን። እና በጣም የሚገርም ነው። በወቅቱ ፈሪሳውያን ክርስቶስን አይደለም አክብረውት ከእርሱ ዘንድ መጥተው ሊማሩ ይቅሩና በጣም ይሰድቡትና ያልተማረ እያሉ ያስታቅሩት እንደነበር ተጽፎ እናገኛለን በወንጌል ላይ። ኒቆዲሞስ ግን በትህትና ወደ ክርስቶስ ሌሊት እየመጣ ይማር ነበር። እንግዲህ የተማረ ሰው ነው፣ ምሁረ ኦሪት ነው፣ በጣም ተጠያቂ ሰው ነው። ብዙዎች ወደ እርሱ መጥተው የሙሴና የነቢያት የመዝሙራት መጽሐፍትን ትርጓሜ የሚጠይቁት ቁጭ ብለው ከሱ ዘንድ ይማሩ የነበሩ ሰዎች ነው እና ያስተምር የነበረ ሰው ነው። ግን ደግሞ ወደ ክርስቶስ በትህትና መጥቶ ቁጭ ብሎ ሲማር እናገኘዋለን። እና ይሄ ትምህርት ለተማረ ሰው ራሱ በቃ አያስፈልገውም እንደማይባል፣ ማለት አንድ ሰው የፈለገ ትምህርት ቢኖረው፣ የአራቱ ጉባኤ መምህር ቢሆን፣ አራት አይነት ተብሎ ቢጠራ እንኳን ግን ሰው እስከሆነ ድረስ የእውቀት ጉድለት ይኖርበታልና omniscient ተብሎ የሚጠራው፣ ማእምረ ኩሉ ተብሎ የሚጠራው እግዚአብሔር ብቻ ነው። ወይም ሁሉን አዋቂ ተብሎ የሚጠራው እግዚአብሔር ብቻ ስለሆነ ከእግዚአብሔር በታች ያለ ሰው ሁሉ ሊማር ያስፈልገዋል። ስለዚህ ኒቆዲሞስ መምህር ቢሆንም፣ የተከበረው ሰው ቢሆንም ወደ ክርስቶስ ግን በሌሊት እየመጣ ይማር ነበርና በዚህ የእሱን ነገር እናደንቃለን። ራሳችንም ደግሞ እንድንወቅስ ምክንያት ይሆነናል እና ብዙ ጊዜ እኛ እንዳንማር እንቅፋት የሚሆኑብን ነገሮች አሉ። ለምሳሌ አንድ ሰው የቢዝነስ ሰው ከሆነ፣ እንደው ገንዘብ የሚሰራ አይነት ሰው ከሆነ ጊዜ ስለማይኖረው ቶሎ ሊያቆም ሊያቋርጥ ይችላል፣ ትምህርቱን ማለት ነው፣ ላይቀጥልም ይችላል። በተለይ ኒቆዲሞስ በሰው ዘንድ ላለመማር ምክንያት የሚሆኑ የሚፈትኑ ነገሮች ነበሩት እሱ ዘንድ። አንደኛ ምሁረ ኦሪት ነበር፣ የተማረ ሰው ነበር እና ብዙ ጊዜ የተማረ ሰው መልሶ ወደ ትምህርት ለመምጣት ይቸገራል፣ በጣም ይፈተናል። በጣም already ብዙ ነገሮችን አውቄያለሁ ብሎ ስለሚያስብ ለማስተማር እንጂ ቁጭ ብሎ ለመማር ትዕግስቱ አይኖረውም እና ኒቆዲሞስ ግን የተማረ ሆኖ ሳለ ወደ ክርስቶስ ግን ሌሊት እየመጣ ይማር ነበርና በሕዝቡ ዘንድ የሚሰጠው የነበረው መከበር፣ መደነቅ፣ አቦ አቦ መባል እንዳይማር ወደኋላ አላስቀረውም። እንደውም የኛ አባቶች ምን ይላሉ? ተከብሮ ያደርጋል ደንቆሮ የሚሉት አባባል አለ እና አንድ ሰው በጣም በቃ ከበሬታ ሲሰጠው፣ በሕዝብ ዘንድ በጣም ትልቅ ቦታ ወንበር የሚሰጠው የሚለቀቅለት ከሆነ ቁጭ ብሎ ለመማር በጣም ይቸገራል እና ኒቆዲሞስ ግን ወደ ክርስቶስ በሌሊት እየመጣ ይማር ነበር። ይሄ በጣም የሚያስደንቅ ነው። ሁለተኛ ኒቆዲሞስ ሕይወቱ ምቾት ያለበት ነበር። ገንዘብ ነበረው፣ ባለ ሀብት ነበር። እንደውም አንዳንድ የታሪክ ጸሐፊዎች እንደሚናገሩት የነበረው ገንዘብ መላው እስራኤልን ለ10 ዓመት ያህል ማስተዳደር የሚችል ገንዘብ ነበር የነበረው እና ይሄ ሁሉ ሀብት ኖሮት ግን ኒቆዲሞስ ወደ ክርስቶስ መጥቶ ይማር ነበረ እና ሀብት ንብረት ቢኖረን፣ በጣም እንደው ስራ ቢያጨናንቀን እንኳን ወደ ክርስቶስ መጥቶ ለመማር፣ የእሱን ቃል ለመስማት፣ የእግዚአብሔርን ቃል ለማዳመጥ ጊዜ የለኝም ማለት እንደሌለብን ከኒቆዲሞስ እንማራለን። ኒቆዲሞስ ባለስልጣን ነው። ባለስልጣን ቢሆንም ግን ወደ ክርስቶስ መጥቶ ከመማር አላገደውም እና ስልጣን ያላቸው ሰዎች፣ ሕዝብን ለማገልገል በኃላፊነት ላይ የተቀመጡ ሰዎች ለእግዚአብሔር ቃል የሚሆን በቂ ጊዜ ሊመድቡ እንደሚያስፈልጋቸውና መማር እንዳለባቸው ከኒቆዲሞስ እንማራለን እና በተለይ ስለ ትምህርት ስናነሳ ይህም የአብነት ትምህርት ቤት የተሰየመበት ቅዱስ ኒቆዲሞስ በጣም ትልቅ ምሳሌና አርአያ ሆኖ እናገኘዋለን።